ሶስተኛው ጥያቄ የማደርገው በቤተክርስቲያናችን ታሪክ ሁላችን እንደምናውቀው ላለፉት በርካታ የረጅም ዘመን ታሪክ ውስጥ በየዘመናቱ ለተነሱ መናፍቃን አጥጋቢ ምላሽ የሚሰጡ አቃቢያነ እምነት እንደነበሩ ይታወቃል። እነዚህ ሊቃውንት በአፍም በመጻፍም ምላሽ ሲሰጡ ኖረዋል። አሁን ደግሞ በዘመናችን ባለንበት በዚህ ዘመን በተለይ ለፕሮቴስታንቱ ወገኖቻችን በየማህበራዊ ሚዲያ መልስ የሚሰጡ በርካታ ወንድሞቻችን የመጡ ነው። አለፍ ሲልም ፊት ለፊት የሚከራከሩ ወንድሞችም የበዙ ነው። ይህ አካሄድ ምን ያህል እንደ ቤተክርስቲያን የሚደገፍ ነው? ይህ የዕቅበተ እምነት አገልግሎት ምን መሰረታዊ ቅድመ ሁኔታዎች ያስፈልጉታል? በጥቅሉ ከመናፍቃን ጋር ክርክር ያስፈልጋል ወይ ለማለት ነው።
ቅናቱ ጥሩ ነው። እንደ ቅናት ጥሩ ነው። በእውነት መቅናቱ በቃ እንደ ቤተክርስቲያን ለምን እንዲሆነችብኝ ብሎ ማለቱ ጥሩ ነው። ግን የሚያመጣው ከባድ እንትን ደግሞ ፈተና ደግሞ ሌላ ነው። በነገራችሁ ላይ የእኛ ቤተክርስቲያን የዚህ የሚስጥረ ስጋዌን፣ የሚስጥረ ድህነትን፣ የሚስጥረ ስላሴ አስተምሮዋ ረቂቅ ነው። ረቂቅ ነው። በጣም ጥልቅም ነው፣ ረቂቅም ነው። ብዙ ልዩነታችንም ደግሞ ይሄ የክርስቶስ ስጋዌው ላይ ነው። ከብዙዎቹ ጋር ከማንኛው አብዛኛው ጋር ያለን ልዩነትም እሱ ነው። ስለ እመቤታችንም ቤተክርስቲያን ስታወራ ትልቁ ትምህርትም ደግሞ base ያደረገው እዛ ላይ ነው በነገራችሁ ላይ። እና ይሄ ነገር ቅናቱ ጥሩ ቢሆንም ለስህተት ግን ያጋልጣል። በነገራችሁ ላይ እሱ ነው ትልቁ ችግር። አንዳንድ ጊዜ እነሱን ያመጣን እየመሰለን ወይም ደግሞ ወደኛ ያቀረብን እየመሰለን ስህተቱን ይፈጸማል። ቤተክርስቲያን እንዲህ ነው የምታምነው ብለን ሁሉ እንናገራለን። በጣም የሚገርማችሁ ነገር አንዳንድ የሚነገረው ነገር እንዲህ ቤተክርስቲያን አምናም አታውቅም፣ አምናም አታውቅም። ሰሞኑን አንድ በጩቤ የተወጉ መለካዊ የሆኑ አንድ ሰውዬ አሉ። ያው አባት አንልም እኛ አባት ስላሉ ማለት ነው። ስለዚህ መለካውያን ብዙዎቹ አሁን የሚያስተምሩት ትምህርት ከዚህ ትምህርት በላይ ምን ይምጣ ምን ይምጣ እያለ እንደ ይሟገታል። የሚገርመው ነገር አንደኛ ትምህርቱ ሙሉ ለሙሉ ሰምታችሁታል ወይ ነው ጥያቄው የመጀመሪያው። ታውቋችኋላችሁ ወይ? ቅንጽል ነገር ይዘን ነው ወይ የምንከራከረውስ? ምን ያህልስ እኛ እናውቃለን? ይሄ ነው ትልቁ ጥያቄ። እኛ ስለ ቤተ ክርስቲያን አሁን ብዙዎቻችን እንኳን እኛ ነን ብላችሁ በቤተ ክርስቲያን ውስጥ የደከሙ አባቶች እንኳን የቤተ ክርስቲያኒቷን ትምህርት በማንኪያ ያህል እንኳን አላነሱትም። በማንኪያ ያህል፣ እውነቴን ነው፣ በማንኪያ ያህል። ስለዚህ ይሄ የዕቅበተ እምነት ጥሩ ቅናቱ ጥሩ ሆኖ ነገር ግን በተደራጀ መልክ የቤተ ክርስቲያን አባቶች ገብተውበት ቤተ ክርስቲያን አባቶች ትምህርቱን አንድ ላይ ልክ ከዚህ በፊት ተደርጎ ነበረ። እነ አባ ገብረ ኪዳን፣ እነ መምህር ገብረ መድኅን፣ እነ ዲያቆን ብርሃኑ አድማስ ወደ 4 ሰዓት የሚፈጅ እንትን አድርገዋል። በቃ በዚህ ዙሪያ ላይ ቤተ ክርስቲያን መልስ አላት። ስለዚህ መልስ ካላት ያንን መስጠት ነው። ሁለተኛ የሚያወያዩት ሰዎች እነማን ናቸው ነው። አሁን እኔ አንድ ቦታ ላይ ያየሁኝ መናፍቃን moderator ሆነው ሲያወያዩ ሁሉ አይቻለሁ። እኛ እኮ ምን የለንም። እኛ እንደዚህ ቦታ ላይ እንደው መገኘትም አይጠበቅብንም እኮ፣ በእውነት ነው የምነግራችሁ። ኢትደመሩ ምስለ አላውያን ይላል መጽሐፍ። ምን አንድነት አለን? በእውነትም ደግሞ ምን አንድነት አለን? ጣዖት ከታቦት ጋር ህብረት የለውም። በእውነት ነው የምላችሁ። ጽድቅ ከሐሰት ጋር ህብረት የለውም። ታቦት ከጣዖት ጋር አይገናኝም። የሚያምን ከማያምን ጋር ህብረት የለውም። በእውነት ነው የምነግራችሁ። አባቶቻችን ብለው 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 የመጨረሻ ላይ መናፍቃንን በመጽሐፍ ጦጣን በዛፍ መርታት አይቻልም ይላሉ። ለምንድን ነው የሚሉ ሲባል መርታት ሳይቻል ቀርቶ አይደለም፣ ሳያውቁትም ቀርቶ አይደለም። ያውቁታል፣ ግን እልህ ስለሚይዝ ነው። መሸነፍ ስለሚመስላቸው ነው። ድነት ስለማይመስላቸው ነው። ስለዚህ እነኚህን ነገሮች ዝም ብለን እንደ አንዳንድ ጊዜ እንቁዎቻችሁን በአሳማዎች አትጣሉ ይላል እና እንዲሁ የቤተ ክርስቲያኑንም ትምህርት በማይገባ ቦታ እየጣልን ባናስረግጠው ደስ ይለኛል። እኔ መነጋገር ካለብን ጉባኤ ተሰርቶ ከዚህ በፊት እንደተደረገው ጉባኤ ተሰርቶ ነው። ቁስጥንጥንያ ላይ ጉባኤ ተሰርቶ ነው። ኒቂያ ላይ ጉባኤ ተሰርቶ ነው። ኤፌሶን ላይ ጉባኤ ተሰርቶ ነው። ሲያወግዙም ጉባኤ ሰርተው ነው። ሲለዩም ጉባኤ ሰርተው ነው። በእኛም እንደው እኛም ሀገር እኮ ተሰርቶ ነው። እና አባ ጊዮርጊስ ዘጋስጫን የመሰሉ አባቶች ጉባኤ ተሰርቶ ነው። መጀመሪያ በቤተ ክርስቲያኒቱ የመምህራነት ወይም ደግሞ የአዋቂነት ክብር ሊሰጠን፣ የመምህርነት ክብር ሊሰጠን ይገባል። እና እንደው ትንሽ ሰንበት ትምህርት ቤት ተምረን መናቂ አይደለም፣ ወይም ደግሞ ከቴዎሎጂ ዲግሪ ይዘን አሁንም መናቂ አይደለም። እዛ ላይ እንደው መከራ ባናበላ ደስ ይለኛል። እንደው ሌሎችንም ቦታውን ስራውን ለባለ ስራዎች ብንተው እሱ ይሻላል። አሉ ሊቃውንት አሉ። ሊቃውንትን ተጠይቀው እነሱ ቢሳተፉ ጥሩ ነው ለማለት ነው።